ጤና ይስጥልን። ከድሬ ቲዩብ ጸገነት ይልማ ነኝ። የአዲስ አበባ ዩኒቨርሲቲ የፖለቲካ ፓርቲዎችን ሊያከራክር ነው። የፖለቲካ ፓርቲዎች በርዕዮተ ዓለማቸው ዙሪያ ክርክር የሚያካሂዱበትን መድረክ እንደሚያዘጋጅ ዩኒቨርሲቲው አስታውቋል። የጋዜጠኝነትና ኮሚኒኬሽን ትምህርት ቤት ከዩኒቨርሲቲው ፕሬዝዳንት ጽህፈት ቤት ጋር በመተባበር የካቲት 21 የሚያካሂደው ክርክር ሕጋዊ እውቅና ያላቸው የፖለቲካ ፓርቲዎች አማራጫቸውንና የርዕዮተ ዓለም ፍልስፍናቸውን በነጻነት የሚያንሸራሽሩበት ይሆናል። የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት ኃላፊ ዶክተር አብዲሳ ዘርአይ ለኢዜአ እንደተናገሩት በአገሪቱ የሚገኙ የፖለቲካ ፓርቲዎች የርዕዮተ ዓለም ፍልስፍና ከሶስት ማዕቀፎች አያልፍም። በዚሁም መሰረት የልማታዊ ዴሞክራሲ፣ የሶሻል ዴሞክራሲና የሊበራል ዴሞክራሲ የርዕዮተ ዓለምን እናራምዳለን የሚሉ የፖለቲካ ፓርቲዎች ተወክለው ክርክራቸውን ያደርጋሉ። ዶክተር አብዲሳ እንዳሉት ሶስቱን የርዕዮተ ዓለም ፍልስፍናዎች ወክለው በክርክሩ ለሚቀርቡ የፖለቲካ ፓርቲዎች ተወካዮች ለእያንዳንዳቸው የ30 ደቂቃ የመከራከሪያ ጊዜ ይሰጣቸዋል። በአገሪቱ ብሔራዊ ምርጫ ቦርድ ሕጋዊ እውቅና አግኝተው የሚንቀሳቀሱ የፖለቲካ ፓርቲ ተወካዮች በክርክር መድረኩ ላይ ይታደማሉ። በሶስቱ የርዕዮተ ዓለም ፍልስፍናዎች ዙሪያ የተለያዩ የፖለቲካ ፓርቲዎችን ሀሳብ ወክለው የሚያደርጉት አዎንታዊ የመድረክ ላይ ክርክርም የአገሪቱን የዴሞክራሲ ስርዓት በማጎልበት ረገድ የላቀ ሚና ይኖረዋል ብለዋል። በአሁኑ ወቅት ዩኒቨርሲቲው በክርክር መድረኩ ለሚሳተፉ የፖለቲካ ፓርቲዎች የጥሪ ደብዳቤ ለማሰራጨትና ሌሎች ቅድመ ዝግጅቶችን እያከናወነ ነው። በመርሃ ግብሩ ላይ ከ100 እስከ 150 ተሳታፊዎች ይገኛሉ ተብሎ የሚጠበቅ ሲሆን በርካታ የመገናኛ ብዙኃን ባለሙያዎችም ክርክሩን ለመዘገብ ተጋባዥ ይሆናሉ ብሏል ኢዜአ።